የጂንካ ከተማ ከቅርብ ጊዜ ወዲህ በዓለም ባንክ ከሚደገፉ ከተሞች መስፈርቱን አሟልታ መካተት ችላለች። በዚህም በከተማዋ በተለያየ ጊዜ የሕዝቡ የመልካም አስተዳደር ችግሮችን ለመፍታት እየተሰራ ሲሆን፣ ሰሞኑን የዚህን የስራ እንቅስቃሴ የዞኑ የሕዝብ ተወካዮች ምክር ቤት አባላት በስፍራው በመገኘት በከተማዋ የተጀመሩ መሰረተ ልማቶች በተያዘላቸው ጊዜ ገደብ በጥራትና በሁሉም አካባቢ ተደራሽ በሚሆን መልኩ ሊተገበር እንደሚገባ አሳስበዋል።
እኚህን ተጠናክሮ መቀጠል የሚችልበትና በአፋጣኝ መስራት አጠናቆ ለህብረተሰቡ አገልግሎት የሚጀምርበት አግባብ ቢኖር መልካም የሚል አስተያየት ነው ያለኝ።
ስራውን በተሳካ ሁኔታ፣ ጥራትን መሰረት ያደረገ፣ ጊዜን በሚቆጥብ ሁኔታ ስራዎች በአጭር ጊዜ የሚጨርሱበትን ሂደት ቢኖር ጥሩ ነው።
በሕዝብ ተወካዮች ምክር ቤት የመሰረተ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አሸናፊ ጋኢሚ እንደገለጹት፣ በከተማዋ ጅምር የመሰረተ ልማት ስራዎች የሚበረታታ መሆኑን ጠቅሰው ስራዎቹ ተጠናቀው ህዝቡን ተጠቃሚ ሊያደርጉ ይገባል ብለዋል።
እንቅፋት አስቀምጠን ልማት ማለት አንችልም። ጎን ለጎን ሊያስኬድ የሚችል ነገር መኖር አለበት። ስለዚህ የጀመራችሁበት ቦታ ላይ ያለው በሙሉ excavate የተደረጉ አፈሮች በሙሉ mobilize መደረግ አለበት። እሱ ተደርጎ ditch part ላይ ያሉ ስራዎችን ብቻ አጽድተን የሚቀሩ ስራዎች እየተሰራ እንዲቆይ መደረግ አለበት።
የጂንካ ከተማ ማዘጋጃ ቤት የከተሞች የመሰረተ ልማት ማስፋፊያ ፕሮግራም አስተባባሪ አቶ ፈለቀ ወርቁ በበኩላቸው በአሁኑ ወቅት በከተማዋ በቁጥር 27 ditch ና ሌሎች ስራዎችን በመከናወን ላይ መሆናቸውን ጠቅሰው እነዚህ ተግባራት 5.5 ኪሎ ሜትር ሽፋን እንዳላቸውም ተናግረዋል። በተመሳሳይ በአምስት የመንገድ መስመሮች ከ1 ኪሎ ሜትር በላይ የጌጠኛ ድንጋይ ንጣፍን ጨምሮ የመንገድ መብራት ዝርጋታ በእቅድ ተካቶ እየተሰራ መሆኑን አስታውቀዋል። ስራዎቹም በበጀት ዓመቱ እንዲጠናቀቁ ተደርጎ እየተሰራ መሆኑንም አቶ ፈለቀ ገልጸዋል።
በኪሎ ሜትር ወደ 5.5 ኪሎ ሜትር ይሆናል ርዝመታቸው ሁሉ ተደምሮ ማለት ነው። እንደዚሁም የኮብልስቶን ወይም የጌጠኛ ድንጋይ ንጣፍ ወደ 1.47 ኪሎ ሜትር ይሆናል። አምስት የኮብልስቶን site ስራዎች አሉ። የመንገድ መሸጋገሪያ culvert ወደ 13 በቁጥር የሚሆኑ culvert ኦች አሉን ማለት ነው።
ለመሰረተ ልማት ስራዎች ከ35 ሚሊዮን 594 ሺህ ብር በላይ በጀት ተመድቦ እየተሰራ እንዳለም ተገልጿል። በስራው የህብረተሰቡ ተሳትፎ አነስተኛ መሆን፣ የወሰን ማስከበር ጉዳይና የግንባታ ግብዓቶች ዋጋ ንረት ስራው በተፈለገው ፍጥነት እንዳይሳካ ማነቆ በመሆኑ የሚመለከታቸው አካላት በቅንጅት ሊሰሩ እንደሚገባም አስተባባሪው ጠይቀዋል ሲል የዘገበው ተመስገን አበራ ከጂንካ ቅርንጫፍ ጣቢያችን ነው።